ይገርምሻል፣ ወደ ማልጸጸትበት ወደዚህ ውሳኔ እንዲገባ ያደረገኝ ሰከን ብዬ መጽሐፍትን ማንበብ መቻል ነው። ሁላችንም መጽሐፍ ማንበብ አለብን ብዬ አስባለሁ። እና ለአዲሱ ዓመት ይችን መጽሐፍ ስጦታ አምጥቼልሻለሁ።
የኔ ስጦታ ነው። አመሰግናለሁ። እንኳንም አገባው።
Thank you በጣም።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንፍነሽነሽ አበባ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን የበዓል ዝግጅታችንን ነው። ዛሬ ታዲያ በዓል እንደመሆኑ መጠን መንገድ ላይ እየተዘዋወር እንኳን አደረሳችሁ ለምን አንባባልም፣ በዚያውም ደግሞ ትንሽ እንጨዋወት ብለን እዚህ ተገኝተናል። እንኳን አደረሰ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
አደይ አበባ የአበባዋ ዘለላዎች ተመሳሳይ ቁጥር ነው ያላቸው። ስንት ነው?
7 or 9።
6። 18።
8።
እንቁጣጣሽ የሚለው ቆየት ያለ የበዓል ተወዳጅ ሙዚቃ ዘፋኟ ማናት?
ሜሪ አርምዴ።
አስቴር።
አላውቃትም።
ሙዚቃውን ታውቂዋለሽ? እስኪ በድምጽ ትንሽ በይልን።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንፍነሽነሽ አበባ።
አመልማል አይደለች። ማን ደራራ ናት? አላወኩም።
የማትረሳው የተሰጠ ስጦታ በአዲስ ዓመት?
ስጦታ ብዙ ልምድ የለኝም። ልጅ ሆኜ እንደዚህ የተሳሉ ስዕሎች፣ አበባ ስዕሎች ምናምን ይሰጥ ነበር።
ለእኔ ራሱ እንቁጣጣሽ አበባ።
አዎ፣ ቤት ላይ የሚሰጥ እንቁጣጣሽ አበባ ጧት ጧት።
በአዲስ ዓመት አዲስ ልጅ አግኝቻለሁ። ማለትም ልጄም በአዲስ ዓመት ተገላግያለሁ። ወንድ ነው።
ሴት ብትሆን መስከረም ልል ነበር።
ባለቤቴ ናት። እሷም በአዲስ ዓመት ነው ያገኘዋት። አዲስ ዓመት አንድ ቀን ሲቀረው ማለት ነው።
ገጠመኝ ሳለ?
የበዓል ገጠመኝ ብዙ
ወንዝ አካባቢ በመሄድ ያው ውሃ ባህር ውስጥ ምናምን በመዋኘት ጥልሚያ የሚባል አለ። ዘቀጦች የሚችልና የማይችል ሰው የተወሰነ ሰው ሲዘቅጥ ያለ መውጣት ምናምን የሚደረግ ግርግር አለ። የሆነ ሰዓት የሆነ ልጅ ገብቶብን ምናምን እዛ ለማውጣት ብዙ ነገር ደክመን ምናምን አስታውሰዋል።
በአዲስ ዓመት ሁሌ ጓደኞችን እንኳን አደረሳችሁ፣ አዲሱ ዓመት ጥሩ የስራ የመፋቀር የምናምን ብዬ ለሁሉ ጓደኞቼ እደውላለሁ።
አበባዮሽ ከሚለው መዝሙር ውስጥ እኔ በዜማ የተወሰነዋን ጀምርልሃለሁ። ከዛ ካቆምኩበት ላይ በግጥም ትቀጥልልኛል። ለመስቀልና ለምለም ለደመራው ለምለም ንፍሮ ቀቅዬ ብላ ብለው ጉልቻ አንስቶ። ስለዚህ አንተ ከምታውቀው ላይ በልልኝ።
አበባየሆሽ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር
ለምለም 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 ለምለም።
አበባየሁሽ ለምለም አበባየሁሽ ለምለም እንጨት ሰብሬ ለምለም ቤት እስክሰራ ለምለም።
አላውቀውም።
ጉልቻ አንስቶ
ሆዴን አለው ሆዴን አለው።
ብላ ብለው አይ
ጉልቻ አንስቶ።
ያው መቼም ጥያቄ ሲሆን ይጠፋል እንጂ ሁሌ የምንዘፍነው እየዘፈነ ያደግነው ያው ጥያቄ ሲሆን አይ ጭራሽ።
ትንሽ ትሞክረዋለህ? ስለዚህ የምታውቀው ቦታ ላይ አንተ በልልህ።
አበባየሁሽ ለምለም ቤት ሰርቼ ምናምን ምናምን የሚለውን ትንሽ አስታውሰዋለሁ። ሌላውን እንኳን አላስታውሰውም።
እንኳን አደረሰ። ከአሚኮ የካርድ ሽልማትም አለ። እንኳን አደረሳችሁ። ሁለት ካርድ ነው። እንኳን አደረሳችሁ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሌላም ስጦታ አለ። ከአሚኮ እንኳን አደረሰሽ። መልካም። እሺ፣ እናመሰግናለን። እንኳን አደረሰ።
Thank you። መልካም።
ከአሚኮ ካርድ አበርክተናል። እሺ። መስከረም ምን ማለት ነው? እንቁጣጣሽስ የሚሉትን ጨምሮ ሌሎች በርከት ያሉ ጉዳዮችን ደግሞ አንድ እንግዳ ጋብዘንላችሁ ቆይታ ልናደርግ ነው።
እኛ ያው ግሱን ቅኔውን ስንማር ያው ይህ ምንድን ነው እንደ ግዕዝ አድርገን አይደለም የምንጠቀምበት። መስከረምን ያው አማርኛ አድርገን ነው የምንጠቀምባቸው። መስከረምንም እንደዚህ ነው። ጥቅምትንም አማርኛ ነው። ህዳርም አማርኛ ነው። ታኅሳስም ያው እንዲሁ ዝም ብሎ ሀሰሰ ፈለገ ብለን ፍሬ የምንፈልግበት፣ እንደገና ደግሞ ሰብአ ሰገል እግዚአብሔርን እየፈለጉ ከሩቅ ምስራቅ እስከ ቤተልሔም ድረስ የመጡበት ዘመን ስለሆነ ያው የፍለጋ ዘመን ብለውታል እንጂ የሚያደላው ግን ወደ አማርኛው ነው። እና በሀገራችን ሴት ልጅ መስከረም ተብላ ትጠራለች። ወንድ ልጅ ደግሞ ታኅሳስ ይባል ነበር በድሮ ዘመን ማለት ነው። አሁን ግን መስከረም የሚባለው የሴቶች ጸድቋል። ታኅሳስ የሚባለው የወንዶች ደግሞ ያው ጠፍቷል ማለት ነው። አሁን ባለንበት ዘመን እንደዚህ ነው ማውቀው እኔ። እና ጥርም እንዲሁ አማርኛ ነው። የካቲትም እህል የሚካተትበት የሚሰበሰብበት ወራት ይባላል። ነገር ግን በአማርኛ ነው የምንጠቀመው። መጋቢትም ያው ይሄ ምንድን ነው መገበ ሾመ፣ መጀመሪያ ዓለም ሲፈጠር የተፈጠረ እንደማለት ነው። ነገር ግን በአማርኛ ነው እስካሁን ድረስ የምናውቀው ማለት ነው። እያንዳንዱ አማርኛ ግን ግዕዝ ይፈጠርለታል ወይንም ደግሞ አንቀጽ ይፈጠርለታል፣ ግስ ይፈጠርለታል። በዚያ መልኩ ካልሆነ በቀር ያው መስከረም በእኔ በኩል አማርኛ እንደሆነ ነው ማምነው ማለት ነው። በእኛ በኢትዮጵያ መስከረምን ዓለም ከተፈጠረ ዘመን ከተቆጠረ ጀምረን በዚህ ዘመን ጀመር ነው ሳይሆን የምንለው፣ ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ኢትዮጵያ በመስከረም ነው ጀምራ የምትቆጥረው ማለት ነው። እንግዲህ ሌሎችን ያየሽ እንደሆነ ምክንያት ምክንያት አላቸው። አንዳንዶች በሀገራቸው የተፈጠረውን ክስተት ከዚያ መነሻ አድርገው ይቆጥራሉ። እኛ በሀገራችን የተፈጠረውን ክስተት ሳይሆን መነሻ አድርገን የምንቆጥረው ዓለም ከተፈጠረ ጀምሮ ነው የምንቆጥረው። እና አሁን አይተሽ ከሆነ በኢትዮጵያ አቆጣጠር በፀሐይ ዓለም ከተፈጠረ ጀምሮ እስካሁን ድረስ ያለውን ዘመን 7518 ዓመት ሆነ በፀሐይ ሲቆጠር እንላለን። ከመስከረም ጀምረን እየቆጠርን ማለት ነው። አሁን ለምሳሌ ዓለም የሚጠቀምበት የጎርጎሪዮሳውያን ቀመር ነው። አሁን ዛሬ አውሮፓውያን የሚጠቀሙበት፣ ሌሎችም የሚጠቀሙበት ማለት ነው። እስራኤላውያን አይጠቀሙበትም፣ የራሳቸው አቆጣጠር አላቸው። ነገር ግን የአውሮፓውያን ቀመር የሚባለው ጎርጎሪዮሳውያንን አሁን ብንመለከት የተቀመረው በ16ኛው ክፍለ ዘመን ነው። ይህንንም የቀመረው ያው ስምንተኛው ሊቀ ጳጳስ ጎርጎሪዮስ ስለሆነ በዚህ ምክንያት የጎርጎሪዮሳውያን ቀመር ይባላል። ስለዚህ የተጀመረው ከ16ኛው ክፍለ ዘመን ጀምሮ ነው ያስተካከሉት ማለት ነው። እኛ ግን ከቅርብ የተስተካከለ ቀመር የለንም። ዓለም ከተፈጠረ ጀምረን መስከረምን የዓመት መጀመሪያ አድርገነዋል። ለምን ከተባለ በእኛ በሀገራችን በኢትዮጵያ መስከረም አዲስ ነገር የምናይበት ነው። አንደኛ ጸአተ ክረምት ነው። ክረምት አልፎ በጋ የሚተካበት ወቅት ነው። በሁለተኛ ደረጃ ደግሞ ፀሐይ የምትፈካበት ዘመን ነው። እንግዲህ ፀሐይ ክረምት ላይ በደመና ተሸፍና ነፋስ ለብሳ ተጎናጽፋ ነው የምትኖረው። አሁን ደግሞ ብርሃኗ ነው የሚጥበረበረው ከመስከረም 1 ጀምሮ ማለት ነው። እና የጥቢ ፀሐይ ነው የሚላል ሰው ራሱ በዚህ ምክንያት እና ይችንን ነገር ተከትለን እንቆጥራለን ወይንም ደግሞ መስከረምን እናከብራለን ማለት ነው። በኢትዮጵያ ያሉ ሌሎችም ቤተ እምነቶች ያው እንደምናውቀው ፀሐይን ተከትለው ነው። በውስጥ ጨረቃን ፈልገው ቢጾሙም ቢገድፉም ዞሮ ዞሮ ግን ፀሐይን ነው የሚከተሉ ማለት ነው። እና እኛ ኢትዮጵያውያን ፀሐይን ነው የምንመለከት፣ ብርሃኑ የማይቀንስ የማይጎድል ስለሆነ ማለት ነው። ስለዚህ እኛ ኢትዮጵያውያን ምልአት ስፋት ርቀት ያለን በአእምሮም ረቂቆች ስለሆነ በዚህ እንነሳለን ማለት ነው። የኢትዮጵያ ሰው እኮ ሀበሻ ረቂቅ ነው፣ ራሱ ጭንቅላቱን ስለማይጠቀምበት ነው እንጂ ሁሉም ሰው ያየሽው እንደሆነ ሀበሻ ባለቅኔ ነው፣ ደራሲ ነው፣ ተፈላሳፊ ነው። ቅኔ የሚቀኝ ነው። ሴቶችን ጨምሮ ቅኔ ይቀኛሉ በእኛ ሀገር ማለት ነው። እና ከዚህ ከዚህ ተነስተን እሱን እናደርጋለን ማለት ነው። ያው በንግስተ ሳባንም ያው ብዙ የዓለም ታሪክ ጸሐፊያን የሚስማሙባትም ማይስማሙበትም አለ። እኔ ከሚስማሙበት እንነሳና እሷ ሰሎሞንን በእንቆቅልሽ ልትፈትነው ከኢትዮጵያ ተነስታ ወደ ኢየሩሳሌም ሂዳለች ነው። ነገር ግን እሷ ስትሄድ ልዑል ዝባድ ተንከራ ዘኢትዮጵያ የሚባሉ ማለት ነው የኢትዮጵያውያንን ነጭ ወርቅ ይዛለት እንደሄደች ነው የሚነገረው። እሷ ወስዳ እንቁ እንደሰጠችው በታሪክ ተጽፏል ማለት ነው። እንቁ እንግዲህ ለጣታችን ፈርጥ ጌጥ የሚሆን ነው። እንቁ እንቺ ለጣትሽ ብሎም ከሰጣት ጥሩ ነው። ይህንን እኔ ማንሳት የምፈልገው በመኃልየ መኃልይ ዘሰሎሞን ላይ ሙሽሪት ሰሎሞንን የምትጠይቀው ነገር አለ። ወይንም ሙሽሪት ሙሽራውን ማለት ነው።
እሷ ምን ትላለች? አንብረኒ ከመ ህልቀት ውስተ ልብከ ትላለች። እንደ እንቁ ወይንም ደግሞ እንደ ቀለበት ከልብህ አስቀምጠኝ ትላለች። እና ምናልባት ከዚህ ተነስተው እንቁጣጣሽ የሚለውን እንቁለጣትሽ ብለው ተርጉመውት ከሆነ በጣም ደስ ይላል። ያ ማለት ምን ማለት ነው? ያው እንግዲህ በአዲስ ዓመት አሁን ወደ ተነሳንበት ስንነሳ ያው ልጃገረዶችም እንግዲህ ወደ ትዳር ወደ አዲስ ምንድን ነው ህይወት የሚሸጋገሩበት ዘመን ነው አይደል? እንግዲህ 2017 ቢያልፈን በ2018 ደግሞ እንጋባለን የሚል ቀጠሮ ያላቸው ሰው ቢኖሩ በቅዱስ ዮሐንስ ዕለት ታሪኩ ከታሪክ ፍቅሩ ከፍቅረ ሰሎሞንና ከሰሎሞን ፍቅርና ከማን ነው ከሳባ ፍቅር ጋራ እንዲገጥምላቸው በዚያውም ያው ሰሎሞንና ሳባ ንጉስ ሚኒሊክን ወለዱ ተብሎ ስለተተረከ ንጉስን መውለድ እንዲችሉ ያው መስከረም 1 ቀን እንቁለጣትሽ ብሎ ቢሰጣት ያው ጥሩ ነው። ታሪኩ እንደሱ ቢሆን በጣም ጥሩ ነው እና ለሀገሬ ምንድን ነው ደናግላን ይህንን እመኛለሁ። ማለት በአዲስ ዓመት አዲስ ሕይወት ሰምሮላቸው ደስተኛ ሆነው እንዲኖሩ። አደይ አበባ በመስከረም ትፈካለች። በመስከረምና በጥቅምት ውስጥ ነው አደይ አበባ የምትገኝ ማለት ነው። እና ይቺ ደግሞ ከዓመት አንድ ጊዜ የምትገኝ ብርቅዬ ነገር ናት። የመስቀል ወፍና አደይ አበባ በመስከረም ብቻ ነው የሚገኙ፣ ሌላ ጊዜ ተፈልገው አይገኙም ማለት ነው። ስለዚህ በመስቀል በደመራ ሲደርስ መስቀል ሲመጣልን የመስቀል ወፍን እንጠብቃለን። መጥታ እሷን በአቅሟ ቲር ቲር እያለች እንድታበስረን ማለት ነው። ዝማሬዋን እንፈልጋለን አለ። ደግሞ መስከረም 1 ቀን ደግሞ አደይ አበባን ወደ ተራራ ሂደን ያችን ነቅለን አምጥተን ለምን ወደው ሰው እንሰጣለን ማለት ነው። ለአባቶቻችን፣ ለእናቶቻችን፣ ለእህቶቻችን፣ ለወንድሞቻችን አንዱ ለአንዱ ለሚወደው ሁሉ አደይ አበባን ይሰጣል እንቁጣጣሽ ብሎ ማለት ነው። ምናልባት ይህ ከሃይማኖትም ጋር የተያያዘ ነው። ምክንያቱም በመኃልየ መኃልይ ዘሰሎሞን ሙሽሪትን የሚላት ነገር አለ። እህቴ ሆይ ነይ ወደ ምድረ በዳ እንሂድ፣ ለመጸገየ ወይን ወለመፈሬ ሮማን። ምናልባትም ወይን አብቦ ሮማንም አፈርቶ ከሆነ እሱን እናይ ዘንድ ብሎ ሙሽሪትን ይጠራታል። እና ይህ ከዚያ ከዚያ ጋር የተያያዘ ስለሆነ ከሃይማኖታዊም ጋር ይያያዛል። ከዚያ የተነሳ ነው። ገጣሚያንም ባለቅኔዎችም ይህንን ነገር ይወዱታል፣ ደጋግመውም ያነቡታል። ለምን ከተባለ ለድርሰታቸው የሚሰምርላቸው እሱ ስለሆነ አጥብቀው መኃልየ መኃልይ ዘሰሎሞን የትኛውንም ባለቅኔ ያነበዋል፣ የትኛውም ሰው ይጠቀምበታል። የትኛውም ሰው ከጻፈው በላይ ደግሞ ሰሎሞን የጻፈው ስለ ፍቅር ግልጥ ያለ ነገር ነው ማለት ነው። ሰሙ ወርቁም በዚያው ይጸናል ማለት ነው። አሁን ዕፀ ከንቱ የምትባላለች እለቱን ትበቅላለች። 3 ሰዓት አካባቢ ትጎመራለች። 6 ሰዓት አካባቢ ደግሞ ፍሬ ታፈራለች። ከሰዓት ትጠወልጋለች። ወደ ምሽት ብትሄጂ ኮርኳ ብላ እንዲሁ ንቅል ብላ ከስሩ አታገኛትም። ግን ለአንድ ወራት ለ2 ወር ማለት ነው አብባ አፍርታ ትኖራለች። እና ይቺ ደግሞ የሰው ልጅ መወለድ ብዙ ብዙ ነገር ታስተምረናለች። አደይ አበባ እኔ በቃላት ከምገልጸው በላይ አደይ አበባ የወጣትነት ዘመንን ነው ምንድን ነው የምትነግረን ማለት ነው። ሰው ወንድ ልጅ ለአቅመ አዳም፣ ሴት ልጅ ለአቅመ ሔዋን ስትደርስ ውበቷ ሙሉ ይፈካል፣ ውበቱ ሙሉ ይፈካል ማለት ነው። ስለዚህ እነዚህ ሁሉ ከጽጌረዳ አበባ ጋር ይመሳሰላሉ። ጽጌረዳ አበባ አንድ ነገር ቀረሽ አትባልም። መዓዛዋም አለ፣ አበባዋም አለ፣ አዝቋም አለ፣ ሁሉም ነገር አለ ማለት ነው። ማን አደይ አበባ ማለት ነው። ሰው ደግሞ ለአቅመ ሔዋን ለአቅመ አዳም ሲደርሱ ሁሉም ነገር ይሟላለታል። ሁሉም ነገር አብቦ ፈክቶ አምሮ ሰምሮ ነው የሚሆን። ከዚያ በኋላ እንግዲህ እያደረ የሰው ልጅ ምን እየሆነ ይሄዳል? እየቀነሰ እየቀነሰ ይሄዳል። እርጅና የሚባል አለ አይደለ? እግዚአብሔር ወንዝ ያወርዳል ነው ያለ ገጣሚው። ህጻናት ደስታ አብሳሪዎች ናቸው። ህጻናት ማለት ነው እንግዲህ ህጻናት በባህሪያቸው ደግነት እንጂ ክፋት አያውቁም። ቁጥራቸውም ከሰማያውያን መላእክት ነው። ክፋት የለባቸውም ማለት ነው። እና ልክ እነዚህ ደግሞ የደስታ አብሳሪዎች ናቸው። እና ህጻናት ምንጊዜም ቢሆን ለደስታ ነው እና የደስታ አብሳሪዎች ስለሆኑ የህጻናቱን በደስታ ነው የምንቀበለው ማለት ነው። እና ህጻናትም ደግሞ ደጉልን ተብለው የሚመረቁበት ስለሆነ ከእሱ ጋር አያይዘን ብናየው ደስ ይላል ማለት ነው። እና ህጻናት ምንጊዜም ቢሆን ለበጎ ነገር ነው። በአበባም ምንድነው ወረቀት ላይም ሀረግ ስለው ወይንም ወፍ ስለው የሆነ ነገር ይሰጣሉ አይደለ? ስለዚህ ህጻናት እንዳጠቃላይ የደስታ አብሳሪዎች ስለሆኑ ህጻናት ርግብ ናቸው። አሁን ርግብ አይተሻት ከሆነ በኖህም ዘመን ደስታ አብሳሪ ናት። ህጻናት ደግሞ አርጋብ ናቸው። ማለት ምን ማለት ነው? ርግብ የዋህ ናት፣ ምንም ነገር አታውቅም። ህጻናት ደግሞ የዋሃን ናቸው፣ ቂም በቀል አያውቁም። አሁን ገርፈሻቸው አሁን ይረሳሉ ማለት ነው። ስለዚህ ህጻናትን ከርግብ እንቁጠራቸውና የእነሱን ይህ ምንድን ነው የሚሰጡትን አደይ አበባ ወረቀት ላይ ጽፈው የሚሰጡትን ወፍም ይሁን አደይ አበባም ይሁን ምን ይሁን እሱን ደግሞ እንደው ከኖህ ርግብ ጋር አመሳስለን ብንይዝላቸው ደስ ይላል ማለት ነው።
ይቆዩ ከብረው በበረት ከብቶች ሞልተው ጎተራ እህል ከተው ከጓሮ ማሩን ቆርጠው ጤናና ደስታ አግኝተው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
አበባ አየሽ ወይ? አንዱ አንዷን ትጠይቃለች ማለት ነው። ያች አንድ ልጃገረድ አበባ ቀንጥሳ የምትሰጠው ሰው አለ እና ያንን ስትፈልግ አበባ በየት አይተሻል? አበባ አየሽ ወይ? ዝም ብለን ካየነው የመተሳሰብ፣ የፍቅር፣ የመተጫጨት ምልክት ነው ይህ ሁሉ ማለት ነው። እና እንደዚያ ነው የሚያያዘው። እንግዲህ ቀደም ባለው ዘመን እንደዚያ ነው። አሁን ያው ምንድነው ዘመኑ ሰልጥኖ መተጫጨት፣ መነጋገር በምንድን ነው? በሞባይል ነው አደለ? ያን ጊዜ በአበባ በቁንጥጫ ነው እንትን የሚሉት፣ አበባ በመወርወር፣ ሎሚ በመወርወር፣ አልፎ አልፎም ደግሞ በገጠር በቁንጥጫ ነው የፍቅር መንፈስን እንትን የሚሉትና አበባ ይዛ ከወረወረችለት ወይንም ደግሞ ደጁ ላይ ሄዳ ካስቀመጠችለት ማናት አበባውን አስቀምጠው የሄደች፣ ማናት ወደ እኔ አበባ የወረወረች፣ እንዲህ እንዲህ አይነት ነገር ይህን ሁሉ የሚያመለክት ነው። ገጣሚ ገብረ ክርስቶስ እንዳለው እኮ ነው። የሚወዳት ሰው ሙታ እንግዲህ በምናብ ነው አደለ? የሚወዳት ልጅ ሙታበት እና ሌላ ጊዜ አበባ ይዤ መጣ ነበረ፣ ዛሬ ግን መቃብርሽ ላይ አበባ ይዤ አልመጣሁም፣ አንቺ ራስሽ አበባይቱ ከዚህ ላይ አለሽ ብሎ እንደዚህ እስከዚህ ድረስ ገጥሞበታል ባለቅኔዎቻችን። የሁሉም ሰው አውደ ዓመት ነውና ኢትዮጵያውያን ለሆኑ ሁሉ እንኳን አደረሳችሁ። በኢትዮጵያ ምድርም ላሉት ነገር ግን ኢትዮጵያዊነታቸውን ይዞ በሌላ ዓለም ላሉት ሁሉ ለነሱ ሁሉ እንኳን አደረሳችሁ አደረሰን። መልካም አዲስ ዓመት እንዲሆናችሁ፣ አዲስ ተስፋ እንዲኖራችሁ እግዚአብሔር አምላካችን ይፍቀድልን። ሁላችሁም ደግሞ በዚህ አጋጣሚ ጸልዩ እንደየሃይማኖታችሁ፣ እግዚአብሔር ተምኔታቸውን ይፈጽምላችኋል ለማለት እፈልጋለሁ። አመሰግናለሁ።
መስከረም ምንድን ነው? አዲስ ዓመትስ፣ እንቁጣጣሽስ የሚሉትን ከእንግዳ ጋር ቆይታ አደረግን። ከተማው ላይ ደግሞ እየተዘዋወር ትንሽ ተጨዋወትን። ቀሪ የበዓል ፕሮግራሞቻችን ይቀጥላሉ። እኛ ግን ጨረስን። መልካም በዓል።
አቤት አዲሱ ዓመት ዘመኑ ሲለወጥ የአበቦቹ
ሰዎች ችግር ሲገጥማቸው በአካልም በስልክም ለችግራቸው መፍትሄ ያገኙ ዘንድ ወደ እኔ ይመጣሉ። እኔም ከዚህ መጽሐፍ ላይ ችግሮቻቸውን እያየሁ ለነሱ መፍትሄ የሚሆን መጽሐፍ፣ ለነሱ መፍትሄ የሚሆን መድኃኒት እሰጣቸዋለሁ። እነሱም ይፈወሳሉ። ታዲያ ዓለምም ለችግሯ መፍትሄ ፍለጋ ወደ መጽሐፍት ብትመለስ አሁን ካለችበት ምስቅልቅል በሙሉ በወጣችና ሰላም በሆነች ነበር።